እንወዳችኋለን እና ያው ከዚህ በኋላ በብዙ ቪዲዮዎች የምንገናኝ ይሆናል። ምክንያቱም ያው ብዙ አዳዲስ ነገሮች ይኖራሉ አሁን ላይ እና እንደ በፊቱ አንጠፋም። በወር አንድ ቪዲዮ ሁለት ቪዲዮ ምናምን እንደም post አይሆንም። በእኔም በኩል በሱም በኩል ብዙ አዳዲስ ነገሮች ስለሚኖሩ ከዚህ በኋላ በደንብ
ለምሳሌ
አየህ፣ ይህን መመለስ አትችልም።
በሬ ከየት ነው የሚመጣው? ከገበሬ ነው።
ከአርብቶ አደር።
እኮ ከገበሬ እርሻ የሚሰራ ሰው።
አርብቶ አደር በጣም የተማረ ሰው ነውና የበሰለ ሰው ነው።
አሪፍ ነው።
በጣም የበሰለች ሰው ነች።
ገና ለገና አስተካከልሽኝ ብዬ እውቀትሽን ሳላደንቅ አላልፍም።
በጣም።
ከቤተሰብሽ ጋር ልታገል እችላለሁ፣ በኸይር ነገር ማለት ነው። በሆነ በሆነ ነገር ለማሳመን ልታገል ይችላል። ከአንቺ ጋር ከራስሽ ጋር ልታገል ይችላል። ከወንድ ጋር መቼም ቢሆን አልታገልም። ስትፈልጊኝ ነይ፣ ሳትፈልጊኝ ምንም ያታገለኝ ነገር የለም። እሱ ጋር መሄድ ትችያለሽ። ገባሽ? የህፃን ልጅ ስራ አትስሪ።
ንግስትና ንጉስ እርግቤና እርግቧ ነው። እንዴት ነው መሰለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል፣ ክፉ አይንካችሁ፣ አላህ ይጠብቃችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ቪዲዮ ይዤ መጥቻለሁ። ኢሳምና ኢክራም መጥተዋል ማለት ነው። ሰሞኑን እንግዲህ ፈጠን ፈጠን ብለው ቪዲዮ እየፖሰቱ ይገኛሉ። እንግዲህ ነገሩን አላቅም። እንግዲህ ኢክራም እንዳለችው መጀመሪያ ቪዲዮ ላይ እስከ ዛሬው በወር አንድ ጊዜ እንደ እስከ ዛሬው በወር አንድ ጊዜ በ15 ቀን አንድ ጊዜ አንፖስትም፣ ጥሩ ሁኔታ ላይ ስለሆን በየቀኑ ባይሆንም እንኳን በየሁለት ቀኑ እንደዛ በሱ በኩልም በእኔም በኩልም እንፖስታለን፣ እንለቃለን፣ አንቆይም። አዳዲስ ነገርም ይኖራል፣ አዳዲስ ነገርም ይዘን እንመጣለን፣ ጠብቁን ስትል ተናግራለች ማለት ነው። እንግዲህ እርግቤና እርግቡ ንግስትና ንጉስ እየተባባሉ ይገኛሉ በአሁኑ ሰዓት። እንግዲህ አላህ ያበጀው እና አዳዲስ ነገር እንደሚኖር ኢክራም ተናግራለች ማለት ነው። ይሄንን አስመልክቶ prank አድርጓለች ማለት ነው። ዛሬ ዛሬ በ prank መታለች። ያው እንግዲህ ብድሩን የማይመልስ ልጅ አይወለድ ይባላል አይደለ? እሷም ደግሞ ሰሞኑን በ prank ነው ማጦዛት ሲልና ሲዝትባት ነበር። አይ መዛትማ ሳይሆን መተግበር ይሻላል ቀድሜ ብላ እሷም ሰርታለታለች ማለት ነው። ዛሬ ግን ይጠብቁ አይመስለኝም ይሄን ነገር። የሚገርም ነው ግን እንዴት መጣላት? እንዴት አሰበችው? ቀምማ ቀምራ ሰሞኑን ማነው 3 ቀናት ፈጅቶባታል ማለት ነው። እንግዲህ ዛሬ prank ያደረገችበት የ prank ኡ ርዕስ የዳስፖራው ባሌ መጥቷል፣ አንተ ጋር ልትነጋገሩ ይገባል ያለውን ነገር ምናምን ምናምን ብላ መጥታለች ማለት ነው። የማይመስል ወሬ እኮ ነው። ለማናቸውም ሄዳ እሷ ወስደዋለች እና ያው ሲሄዱ እንግዲህ አንዳንድ ነገር እያወሩ react እያደረጉ ሄደዋል። ግን ከዛ መካከል እኔ የሆነ ነገር ሲሉ ሰማሁኝ። ምንድን መሰላችሁ? በነገራችን ላይ ያው የመለሰላት መልስ በዛ ጉዳይ ላይ በጣም አሪፍ ነው። አንዳንድ ጊዜ የምር ጀግና ነው። እውነት እውነቱን መናገር ምናምን ነው የሚፈልገው፣ የመሰለውን ነው የሚናገረው። ይሄ ጀግንነት ነው፣ ወንድነት ነው ብዬ ነው የማስበው። እና እኔ ምን አለ ያው ሲሄዱ አንዳንድ ነገር እያወሩ ሄደዋል፣ react እያደረጉ ሄደዋል። መካከል ላይ ነው surprise አለኝ ያለቻቸው ማለት ነው። እና ከዛ በፊት ግን ምን አሉ? ስለ ኑሮም አንስተዋል። የኢትዮጵያ ኑሮ ሁሉንም ሰው ነው ያነጋገረው ይመስለኛል። እንግዲህ አላህ ይሆናል። ምን ነው ስለ ኑሮ ሁሉም ስለሚነጋገር ነው ኑሮውን ብቻ ነው የሰማሽው ተዛ መካከል የምትሉ አታፉም እንዴ? ምኑ ያሳስበኛል እንግዲህ ኑሮ ነው እንጂ ስለ ኑሮ ላይ እንደዚህ መተን የቀረ ነው። ለማናቸውም እንደዛ እያሉ እያወሩ ሲሄዱ ስለ ምግብ ሁኔታ አንስተው ነበረ። ምንድን ነው ስጋ ከየት ነው የሚመጣው ከበሬ ምናምን አይነት ነገር እያሉ ሲሄዱ ከልጁ ጋር ነበር የሚያወሩት። ከአርብቶ አደር በማለት መልሳ ነበር እና ልጅየው በጣም አደነቃት። ስለገደፍሽኝ እውቀትሽን ሳላደንቅ አላልፍም ብሏት ነበር እና እዚህ ጋር ምንድን ነው የተሰማኝ ይሄን ተውትና እኔ አንዳንድ ጊዜ ያለንን ነገር ሳናይ የሆነ ወደፊት አይናችን የሚያዩን ነገር እናያለን። ምን መሰላችሁ? እኔ የገበሬ ልጅ በመሆኔ በጣም ነው የምኮራው። የምር ኢትዮጵያዊ ከመሆኔ ባሻገር የገበሬ ልጅ በመሆኔ በጣም ነው የምኮራው። የገበሬ ልጅ መሆን ማለት ሁለገብ፣ የትም ቦታ ብትሄዱ የምትችሉት ነገር ነው። በቃ ግልጽ ነው። እና በቃ አደነኩት ራሴን አኮራ በቃ አለ አይደለ ራሴ በራሴ ኮራሁኝ እዛ ላይ እዛ part ላይ ማለት ነው። እና ያው እንግዲህ እየተነጋገሩ ሄደዋል። ያው መጨረሻ ላይ ማብቃቱ አይቀርምና መጀመሩ አይቀርምና የሚጀመር ነገርም ያበቃል አይደለ? Prank ኡ surprise አለኝ አለቻቸው። Prank ሳይሆን surprise አለኝ አለቻቸው እና ነገርየውን ጀምረው ነበርና ያው እንዲታገኘው ምናምን ብለው ነበርና እኔ የማገኝበት ምንም ምክንያት የለም። ሲቀጥል ባገኘውም እንኳን አንቺ ይዘሽ ሳይሆን የምከጂው እኔ ለራሴ ሄጄ ነው፣ ወይም ደግሞ እኔ እና እሱ ለራሳችን ተቀጣጥረን ነው። ሲቀጥልስ ደግሞ እሱ ጋር መገናኘቱ ከምንስ ይውላል ብሎ መልሶላታል ማለት ነው። የምር በጣም ጀግና ነው። እኔ በእርግጥ እሱ ያለውን ነገር ዝም መድገምም አልችልም፣ ግን ሰምታችሁት አዳምጣችሁት ከሆነ ምርጥ ምላሽ እንደውም ቪዲዮውን ሲያየው ማለት ነው ራሱ በተናገረው ነገር ይጀነናል እና ይኮራል ብዬ ነው የማስበው። ከቤተሰቦችሽ ጋር ልጋፈጥ እችላለሁ፣ አንቺ ከወደድሽው ሰው ጋር ግን ምንም ላደርግ አልችልም። ሲቀጥል ይሄ ነገር ጀግንነትም ወንድነትም አያስብልም። ወጠጤ እኔ እና እሱ እኔ እንደ ራሴ ሁኜ ነው እማወራለት ነው ያለው። እንዲያውም ማለት ነው በነገራችን ላይ የማይመስል ነገር እኮ ነው። አሁን እሱና እሱ አውራ የሚባለው የማይመስል ነገር እኮ ነው። እሷ ግን ያኔ ሰራችለት። በጣም አሪፍ ሀሳብ ነው ያመጣችው። ማን ነው ያቀማመራት? በዚያው አጋጣሚ እንግዲህ ያው አዳዲስ ነገር ይዘው እንደሚመጡም ተናግረዋል ማለት ነው። አዳዲስ ነገር ይዘውላችሁ ይመጣሉ፣ ጠብቁ ማለት ነው። እነሱን የምትወዱ ሰዎች ጠብቁ፣ በቅርቡ ሰርግ አለ እያሉ ይመስላል እንግዲህ በሌላ አባባል። ለማናቸውም በሌላ ነገር ደግሞ ስንሄድ ዛሬ ሀይሚ አስቃኝ ነበረ በነገራችን ላይ ማለት ነው። በጣም ነው ያሳቀች ዛሬ፣ ዘና ነው ያደረጉኝ ሁሎችም ማለት ነው። በጣም ማለት ነው። ከዚህ በፊት አርግዣለሁ ብላ መጣች፣ prank አድርጋው ነበርና ከየት ነው ያረገሽው ብሎ በጣም ደንግጦ ነበር ማለት ነው ብሩኬና። ዛሬ ደግሞ ከዛ ሁላ ጊዜ በኋላ ረስቶታል ብላ አስባ ነው እንዴ ዛሬ አርግዣለሁ ብላ የመጣችው። እንግዲህ audience ኦቻቸው ያው ወፈርሽ፣ ታለቅሽ፣ አደግሽ ምናምን መቼም እኛ የማንለው ነገር የለንም አይደለ ሲሏት ጊዜ የለም ይሄን ነገር ቆይ አረገዝኩ ብዬ ልንገረው ብላ አስባ ነው መሰለኝ ዛሬ አረገዝኩ አለችው። ብዙም የተናደደም አልተናደደም፣ እንዲሁም ደግሞ አልደነገጠምም። ምናልባት ያ የበፊቱ እንደዚህ prank ያደረገችበት ምክንያት ትዝ ብሎት መሰለኝ። መቼስ አንደኛ እያደገች ነው የናስ፣ ሁለተኛ ነገር ደግሞ ሰው ከተመቸው ሰውነቱ እኮ ይናገራል አይደለ? ምቾት ነው ያለችው አዲስ አበባ ነው። እንደገና ደግሞ ሰው የሚመቸው የህሊና እረፍት ካገኘ ይመቸዋል፣ ይወፍራል፣ ሰውነቱ ደህና ይሆናል። እናንተ ምን አስባችሁ ነው? እናንተ ነገር እኮ ከባድ ነው። የ commentator ኦች ነገር በጣም ከባድ ነው حبايب እና ተመችቷት ነው። ሰው እኮ ሲመቸው እንደዚህ ነው። እና ለዛ ነው የሚሆነው ማለት ነው። እስኪ እኔንም አበረታቱኝ፣ subscribe አድርጉኝማ መጣን።